በኢራንና በእስራኤል መካከል ያለው ሽኩቻ ቀጥሎ ማለት ነው። የኢራኑ ጠቅላይ ሚኒስትር አያቶላ የተናገሩት በርካቶችን አስገርሟል። ይህ ንግግራቸውን የማሰማችሁ ይሆናል። አብራችሁን ቆዩ። በሌላ መረጃ የቬሮኒካ ጉዳይ አሁንም እያነጋገረ ይገኛል። ስለ ድምፃዊት ቬሮኒካ ጉዳይ በርካቶች ሀሳብ እየሰጡ ነው የሚገኙ። ስለዛ ጉዳይ እናወራለን። በሌላ መረጃ ስደትን ብሎ የተሰደዱ ሁለት ወንድማማቾች መንገድ ላይ ቀርተዋል። በጣም አሳዛኝ ታሪክ ነው። ስለዛ እናወራለን። በጓደኛዋ በጩቤ ተወግታ የተገደለችው እጅግ አሳዛኝ ሴት በርካቶችን አስገርማለች፣ አሳዝናለችም ጭምር። ስለዛ ጉዳይ የምናወራናል። ውድ የተከበራችሁ ተመልካቾቻችን ይሄም ብቻ አይደለም፣ በርካታ አስቂኝ ወቅታዊ ሰበር መረጃዎችን ይዘንላችሁ መጥተናል። ሚኮ ነኝ። ቪዲዮ ከመጀመራችሁ በፊት ሁላችሁም like እያረጋችሁ ለብዙ ሰው share እያረጋችሁ ጀምሩልኝ። እወዳችኋለሁ፣ አከብራችኋለሁ። መልካም ቆይታ ይሆንላችሁ። እንግዲህ ወደ መጀመሪያው መረጃችን ስንሸጋገር በዚህ ሳምንት በርካቶችን ያነጋገረች በርካቶችን ያስገረመች ሴት አለች። እሷ ሴት ደግሞ በ Lifebuoy ለምን ትታጠባላችሁ ብላ social media ላይ ወጥታ በርካቶችን አናዳለች። እስቲ አዳምጠነው እንመለስ፣ ግን ምላሿን ደግሞ እንስማው።
በ Lifebuoy ይታጠባል። ለሁሉ ጓደኞቼ ነው የነገርኩት። Like ሰው እዚህ ሀገር በ Lifebuoy ይታጠባል። Like this was ለእኔ በጣም surprising። People are suffering, like የተሰቃዩ ነው። Like እንዴት ነው ፊታቸውን የሚያጠሩት?
እኔ ምለው ሙዬ፣ አሁን በ Lifebuoy መታጠብ የሚያስገርም ነገር ሆኖ ነው እንደ ኃጢአት ለጓደኞችሽ ሁላ ያዳረሽው? እንዴ Lifebuoy እኮ ሲደላ ነው ከምር። እንዴ ከአንዳንዶቻችሁ ጋር ያለን ልዩነት ማቻቻል ከብዶናል። የፓሪስና የሳሪስ ያክል ልዩነት እየሆነብን ነው። ከአንደኛ ክፍል እስከ አምስተኛ ክፍል የተማርነው አካባቢ ሳይንስ ትምህርት ይዞ ነው እንጂ አሲድ ባይሆን በበረኪና ሁላ ብንታጠብ ሙዳችን ነው። እንዴ የአብዛኛው ኢትዮጵያዊ ሰው ጋቢና እንደዚህ ፍትፍት የመሰለው ወይ በሞራ ሳሙና ከፍ ካለ ባጃክስ ባስ ካለበት ደግሞ በጊዮን በረኪና እየታጠበ ነው። እንደዚህ ፍትፍት የመሰል ነው። Skin care ኣችን ይሄ ነው በቃ። አትጨማለቁ፣ ከምር ስነ ስርዓት ያዙ እንዴ።
እውነቱን አትጨማለቁ እንጂ ስነ ስርዓት ያዙ። እንዴ እኛ ሆዳችን እየጮኸ በ Lifebuoy በአጃክስ ትሉናላችሁ እንዴ? አያደብራችሁም እንዴ? በጣም ይደብራል እኮ እግዚአብሔርን። በ Lifebuoy ትታጠባላችሁ ብላ ተገረመች እኮ እንዴ። በአጃክስ የሚታጠባል እኮ፣ እንዲሁም በበረኪና የሚታጠብም ጨርቅ ነው እኮ በጣም በጣም እንዴ። ኧረ እህት ያለሽው ኢትዮጵያ ነው፣ ቢያንስ ትንሽ ተረጋጊ። ልጁ ግን አስቆኛል። ሌላው በርካቶችን እያስገረመ ያለ ቪዲዮ ነው። ሚኮ ስራበት ስላላችሁኝ ነው። እነዚህ ልጆች ግን ድራማ ነው ወይ script ነው የሚሰሩት? ተመልከቱ።
እኔ ከሱ መለየት አልፈልግም። አትረብሸኝ፣ አትበጥብጠኝ፣ ውጣልኝ ከህይወቴ። በእግዚአብሔር የሚመጣበት ሰዓት ደርሷል። በእናትህ በእግዚአብሔር ስል ልለምን፣ በእናትህ በእናትህ በእናትህ።
እሺ እንግዲህ እነዚህ ልጆች የሚታወቁ ናቸው። ሩታና አብርሃም ምናምን ይባላሉ እና social media ላይ በርካቶች share አድርጋችሁልኛል ካልሰራ ብላችሁ ቲክቶክ ላይ ሰርቼ ነበር። እኔ አያገባኝም፣ ከልጆቹ ጸብ የለኝም። ግን ከሚሰሩት ነገር ግን በጣም ነው የምገረመው። Prank ነው ወይስ reality ነው እነዚህ ልጆች የሚሰሩት? መቼም reality ከሆነ በእርግጠኝነት እኔ የምነግራችሁ ይሄ ድራማ ነው። ያው የኢትዮጵያ ሕዝብ ጅል ነው፣ ዝም ብሎ ይመለከታል እንጂ አብዛኛው ሁሉም አይደለም። አብዛኛው ጅል ስለሆነ ይመለከታል።
እኔ አትወጂኝም? እኔ አላሳዘንሽም?
ዳኒ፣ እኔ አንተን ልወድህ አልችልም። በቃ
ለምን ዛሬ ምን ተገኘ? ለምን ደግሞ አትወጂኝም?
ከወንድምነት የዘለለ ስሜት ሊኖረኝ አይችልም
እኮ ምን አደረኩኝ? ዛሬ ምን የተለየ ነገር ተፈጠረ?
በቃ አላውቅም።
ልንገራችሁ፣ ሌላው ነገር ልንገራችሁ፣ social media ማለትም ዩቲዩብ አንዳንዴ ንግድ ሆኗል። መልካም ነገር ከማስተላለፍ ይልቅ ተደራጅታችሁ ልክ እንደ ብሎኬት ፋብሪካ ድሮ 1 ለ5 ምናምን ይባል አይደለ? እርስ በርስ ተደራጅታችሁ ሰው ላይ mood ማስያዝ መደበሪያ አድርጋችሁታል። በጣም በጣም የሚያናደኝ ነገር ማለት ነው። ከእናንተ ችግር የለብኝም። የምትሰሩት ስራ ግን ምንም አስተማሪ አይደለም። ድራማ ነው የምትሰሩት ወይስ reality ነው? ምን የሚያስተምር ነገር ነው እናንተ ይሄን ሁላ ሰው ሲከተላችሁ ማየው? እና እስቲ ሰው አስተያየታችሁን comment ላይ ጻፉልኝ። እስቲ እንግዲህ ሰሞነኛ ከሰማነው መረጃ የዩኒቨርሲቲ ተማሪዎች ወደ ዩኒቨርሲቲ ጉዞ እያደረጉ ባለ ህይወታቸው በመኪና አደጋ መቀጠፉን ሰምተናል። በጣም እጅግ የሚያሳዝን ነው። ሳምንቱን ከሰማናቸው እጅግ መራራ ሀዘኖች ናቸው እና አዳምጠን እንመለስ።
እጅግ አሳዛኝ የተባለ ዜና ነው በዚህ ሰዓት የተሰማው። የራሳቸውን የቤተሰቦቻቸውን ሕይወት ለመቀየር በዩኒቨርሲቲ ትምህርት ውስጥ ራሳቸውን እያሳለፉ የነበሩና ወደ ዩኒቨርሲቲ እየገቡ የነበሩ አምስት ተማሪዎች ሕይወታቸው ማለፉ ተሰምቷል። በትናንትናው ዕለት ከባህር ዳር ወደ ወልዲያ መስመር በሚሄድ መኪና ላይ አደጋ ደርሶ ነበር። በዚህም 21 ሰዎችን አሳፍሮ የነበረው ሚኒባስ ተገልብጦ ከዛ ውስጥ ታዲያ ሰባት ሰዎች ሞተዋል። ከነዛ ውስጥ የመቅደላ አምባ ዩኒቨርሲቲ ተማሪ የሆኑ አምስት ወጣት ተማሪዎች ህይወታቸው እንዳለፈ ተሰምቷል። ህይወታቸው ያለፉ ተማሪዎች ዝርዝርን የመቅደላ ዩኒቨርሲቲ አስታውቋል። በዚህም ታዲያ አንደኛ አሜሪካ ሙሉ፣ ይርጋ ወርቁ፣ ሰናይት ካሳ፣ አቤል ግደይ እንዲሁም ደግሞ በላይነሽ ሽፈራው የተባሉ ተማሪዎች ህይወታቸው ማለፉ ተሰምቷል። ለሞቱት ነፍስ ይማር፣ ለቤተሰቦቻቸው፣ ለወዳጆቻቸው እንደዚሁም ደግሞ
ከሚዘገንን part ነው። ቤተሰብ ወደ ዩኒቨርሲቲ ልጆቼ ይማሩ፣ ይደጉ፣ ይለወጡ፣ ነገ እኛንም ይጦራሉ ብለው ወደ ዩኒቨርሲቲ ተልከው ነበረ። በመሀል የመኪና አደጋ ደርሶባቸው መሀል ላይ መንገድ ላይ ቀርተዋል ማለት ነው። ለሞቱት ነፍስ ይማር። እኔ ሌላው በጣም የሚያስጠላ የሚደብረኝ ነገር ታውቃላችሁ? የቤተ ክርስቲያን አባቶች ግን ምንድን ነው የተልከሰከሰ ቦታ ላይ የምትቀመጡት? የማይመጥናችሁ ሰው ለምን ታመጣላችሁ? እስቲ ይህን አዳምጣችሁ ተመለሱ።
በመላው ዓለም የምትገኙ ሞጣ ቀራንዮ የተባለው ሰው ከዛሬ ጀምሮ እኔ ሊቀ ሊቃውንት ነኝ ብሏል። እውነት ነው፣ ትክክል ነው።
ቅዳሴዋ በጣም በጣም ጉደኛ ናት። ተነሳ ተነሳ ሚደቅሳ ከወደክበት በከፋኖ ጥይት ቶሎሳ ወራክሳ ነፍሱ ትነሳ።
እንደሰማችሁት ነው። በቅዳሴ የሚያሾፍ በጣም በርካቶች አሁንም እየተከተላችሁት የምትገኙት ይህን ሰው ሪፖርት አድርጋችሁ ከ social media አባሩልን። ተው አባቶች ደግሞ የማይገባችሁ ስፍራ ላይ ባካችሁ አትምጡ። የማይመጠናችሁ ሰው ጋር አትምጡ። የእናንተ ስራ ሰውን ከጨለማ ሕይወት ወደ ብርሃን ማምጣት ነው። ከእግዚአብሔር ጋር ማጣበቅ ነው። ከእንደዚህ አይነት ሰው ጋር መልስ አትሰጣጡ ባካችሁ፣ ባካችሁ አባቶች። ተመልከቱ፣ በእርሶ በተናገሩት ንግግር አሁን ይሄ ምን እንዳለ ቅዳሴ ነው ምናምን ብሎ ጭራሽ mood እያዘ በአባቶች በካህናት በቅዳሴ ጭራሽ mood የማይዘበት ፓርቲ የለም። ኧረ ተው ተው፣ የምትከተሉት ሰዎች እንደው ማህተብ አላችሁ። ኡፍ ብናገር ብናገር የማይሰማም ስንት አይነት ማህበረሰብ አለ ማለት ነው። ኧረ ተው። እኛ ሳናውቀው ጸበል ቤት ለቤት ተጀመረ እንዴ? አልገባንም። ፕሮቴስታንቶች ብትነግሩኝ ምንድን ነው እስቲ እንየውና
እኔ አንቺን ህይወት ደርቤ በተሰጠኝ ስልጣን በአብ በወልድ በመንፈስ ቅዱስ ስም።
ፕሮቴስታንቶች ብትነግሩኝ ደስ ይለኛል። ምንድን ነው ይሄ? ጥምቀት ነው? አልገባኝም። ምንድን ነው? ቤት ለቤት ተጀመረ? እኛ ታስታውሱ እንደሆነ ቪዲዮ mood ስትይዙብን ነበር። ታስታውሱ እንደሆነ ትግራይ በሚገኙ ገዳማት የጸበል ስፍራዎች mood ስትይዙ ነበር። ምንድን ነው ይሄ? አልገባኝም። እውነትም መንፈስ ቅዱስ አርፎባት ነው? መንፈስን መርምሩ ይላል የእግዚአብሔር ቃል እኮ። አረ መርምሩ ቤተሰቦች። ሚኮ ደግሞ የተለመደው ፕሮግራሙ አለ። ቁም ነገር plus ደግሞ ሳቅም ያስፈልጋል። ትንሽ ስቀን እንመለስ።
እስቲ ዛሬ live ላይ ልግባ። It's been a while, it's been a while. Oh, hi guys, እንዴት ናችሁ? ሰላም። Girl, you slay. Thank you ሜሪዬ። አኩር አኩር ኡር ኡር። Thank you ሜሪዬ። ለፊትሽ ጥራት ምንድን ነው የምትጠቀሚ? እንትን ነው baby oil፣ ከዛ ደግሞ የመኪና ዘይት። በቃ አንዳንዴ አጃክስና ላርጎ period። Thank you for the flowers. Thank you። ጠፍተሃል። እንዴት ነህ በእናትህ? ይኸውልህ mute ነው ማድረግ። User 56 አትሳደብ እባክህ እዛው። እሺ ጸጉርሽ ገብቶ ነው አንቺ ወጥተሽ ምን አባ ገባ ውሻ ቅማላም እከካም ቆረቆንዳ ራስ።
እግዚአብሔር social media ላይ ያሉ ሴቶች ባህሪያቸው ልክ እንደዚህ ነው። አረ ይመች brother ይመች። ከምር አንዱ የቲክቶክ ሲኖዶስ መስርቻለሁ ብሏል። እንግዲህ በእኔ ቃል ታዘዙ፣ እኔ ነው የምመራችሁ እያለ ነው። እስቲ አዳምጠነው እንመለስ።
አስቸኳይ መልእክት ለቤተ ክርስቲያን አገልጋዮች በሙሉ መስከረም 24 2017 ዓ.ም የተላከ። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የጤፉን ማሳ አሜኬላ አብቅላችሁበት ነበር። መልሳችሁ ጤፍ ለመዝራት ተዘጋጁ። እሾሁን ለመንቀሉ እኔ ደርሳለሁ ተብላችኋል።
ኧረ አንተ ሰውዬ ተረጋጋ brother ተረጋጋ። በማያገባ ጥልቅ ትንሽ ተማር። ከዓለማዊነት ወደ መንፈሳዊ ስትመጣ መማር ይጠበቅብሃል። አባቶችን ጠይቅ፣ ጎንበስ በል። Social media ላይ ወረቀት ይዘህ ምናምን ታነባለህ እንዴ? እንዴ ኧረ ተረጋጋ brother። ግድ ካልመሯችሁ ሲኖዶስ ካልሆንኩ እያልክ ነው brother። ሁኔታ በጣም ያስቃል። እግዚአብሔር ታስቃል። ወደ ቲክቶክ ዓለም ገባ እንበልና ቲክቶክ ላይ እስቲ ያሉትን እህቶቻችን እንመልከታቸው።
ቅዱስ ጊዮርጊስ ሊቀ ሰማዕት ባለውለታዬ።
እህቴ እኔ አንቺን አንድ ነገር ለማለት ብቻ ነው የመጣሁት።
የሰው ልጅ ይኸውልሽ የሰውነት አካልሽን ፈልጎ የሚያይሽ ከሆነ ነገ ጠዋት ያንን ነገር ባጣ ጊዜ ከአንቺ ይርቃል በእርግጠኛነት። Follower ም ይሁን like ም ይሁን አሁን እያደረግሽው ነገር ያለው ነገር ትክክል አይደለም። ሌሎችም ቲክቶከሮች ከሰውነታችሁ ክፍል ውስጥ የሆነ ነገር እያሳያችሁ የሰዎችን ትኩረት ለመሳብ የምትሞክሩ ሰዎች አቁሙ። ያን
እዚህ ጋር መንፈሳዊ ነገር፣ እዚህ ጋር ደግሞ ዓለማዊ የሰይጣን ተግባር በአንድ ጊዜ ሁለት እግር አለኝ ተብሎ ሁለት ዛፍ ላይ ይወጣል። እንደ አንዱ ምረጡ እንጂ ወይ እኔን ምረጡ ብሏል እግዚአብሔር። እኔ ወይ ምረጡ፣ እኔ ወይ እኔን ተከተሉ፣ ወይ ደግሞ ገንዘብን መከተል ትችላላችሁ፣ ዝናን መከተል ትችላላችሁ። ምረጡ እንጂ በአንዴ እንዲህ ብለሽ ጡትሽን አንጋታልተሽ ደግሞ ቀጥታ ወደ መዝሙር። ተረጋጉ ቤተሰቦች ተረጋጉ። ቀስ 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 ቀስ። እዚህ ሳምንት ከሰማናቸው እጅግ አሳዛኝ ዜናዎች መካከል ሁለት ወንድማማቾች በሊቢያ ስደት ገብተው ነበረ። ሁለቱም ህይወታቸው ማለፉን ሰምተናል። እስቲ አዳምጠነው እንመለስ።
እጅግ አሳዛኝ ዜና ተሰምቷል። እነኚህ ሁለት ወንድማማቾች የተሻለ ህይወትን በማሰብ በህገወጥ መንገድ ስደትን ይመርጣሉ፣ ይሰደዳሉ። ነገር ግን ህይወት ፊቷን አዙራባቸው ሊቢያ በረሃን ማለፍ አልቻሉም። ሁለቱም ወንድማማቾች እንደወጡ ቀርተዋል። ለመላው ቤተሰቦቻቸውና ለወዳጅ ዘመዶቻቸው መጽናናትን እንመኛለን። ነፍስ ይማር። በህገወጥ መንገድ ስደትን አቁሙ።
እንግዲህ እንደሰማችሁት ነው። በርካታ ወንድሞቻችን ስደት ይሄዳሉ። ስደት ላይ ግን በጣም ከፍተኛ ችግር እያጋጠማቸው ነው የሚገኙት። ከዚህ በኋላ ወንድሞቻችን ስደት በጣም ከባድ ነገር ነው። በጣም በተለይ ወደ ሊቢያ የምትሰደዱ ሰዎች በጣም እጅግ እጅግ ፈተናዎችን እያሳለፋችሁ የምትገኙት እና please ረጋ ብላችሁ ለእናት ለአባቶቻችሁ አስቡ። እናንተን ያጡ እናት አባቶች በዚህ ምድር ላይ ሲሰቃዩ ጊዜያችሁ ማቃጠል አለባቸው? ልክ አይደለም። ስለዚህ እባካችሁ እግዚአብሔርን እየለመናችሁ እየተማጸናችሁ እዚህም ቢሆን ጥሬ እየቆረጠማችሁም እዚህ ብትሆኑ ይሻላል፣ ወይ ደግሞ በህጋዊ መንገድ ብትሰደዱ ይሻላል። ቤተሰቦች በርካቶች እናቶች እያለቀሱ ነው ያሉት፣ በርካቶች እያነቡ ነው ያሉት እና ወንድሞቻችን እባካችሁ ትንሽ ረጋ ብላችሁ አስቡት እሺ። ሌላው በዚህ ሳምንት አሁንም የሰማነው በጣም አስደንጋጭና አሳዛኝ መረጃዎች እንግዲህ በዚህ ሳምንት እየሰማን የምንገኘው በጣም በርካታ ኢትዮጵያ አሁንም ከአስደንጋጭ መረጃ መፋታት አልቻለችም። እህታችን ብርቱካን በጓደኛዋ በአሰቃቂ ሁኔታ በጩቤ ተገድላለች። እስቲ አዳምጠን እንመለስ።
ብርቱካን ትባላለች። ከሀረማያ ዩኒቨርሲቲ በ accounting ተመርቃለች። በተመረቀችበት ዘርፍ ለአንድ ወር ያህል ብቻ ነው የሰራችው። ታዲያ በወንድ ጓደኛዋ ወይም በፍቅረኛዋ አማካኝነት በደረሰባት ጥቃት የተነሳም ሕይወቷ አልፎ ዛሬ ስርዓተ ቀብሯ ተፈጽመዋል። ሁላችንም የሴት ልጆችን ጥቃት ልንቃወም ይገባል።
ጓደኛው አስቡት እንግዲህ በጩቤ ተወግታ ነው የተገደለችው። አስቡት፣ በጣም በሚዘገንን ሁኔታ ማለት ነው። ምን አይነት ጊዜ ላይ እንደደረሰን አናቅም። ፍትህ ለሴቶች እያላችሁ comment ላይ ጻፉ። ፍትህ ለሴቶች ህፃናት ፍትህ እያላችሁ ጠይቁ። በጣም የሚያሳዝን መረጃ በዚህ ሳምንት የሰማነው መረጃ ነው። ወደ ቀጣይ መረጃችን እንሸጋገራለን። ሌላው ወቅታዊ ጉዳይ ስለ ቬሮኒካ፣ ስለ ድምፃዊት ቬሮኒካ አዳነ ጉዳይ ነው። በርካቶች በ social media 666 ነች፣ 666 ተከታይ ነች ብላችሁ ስታወሩ ነበረ። እስቲ ይሄ ልጅ ግን በስነ ስርዓት እኔን ይገልጸኛል የተናገረው ንግግር ማለት ነው። አዳምጣችሁ ነው።
ቬሮኒካ አዳነ ምንም የምትቀባቢው አዲስ ነገር የለም። By the way ዘፋኝ ነሽ፣ ዘፋኝ ነሽ። ዘፈንን ደግሞ እግዚአብሔር support አያደርግም። እዚህ ያደረሰኝ እግዚአብሔር ነው አትበይ። ቤተ ክርስቲያን ልታድጊ ትችያለሽ፣ ግን አንቺ የደረስሽበት ቦታ በዘፈን ነው። ዘፈንን ደግሞ እግዚአብሔር አይረዳም። እየረዳሽ ያለው ሰይጣን ነው። ምንም ይሄ መቀባባት እሹሩሩ ምናምን የሚያስፈልገው ጉዳይ አይደለም። ይሄ በመጀመሪያ እግዚአብሔርን አመሰግናለሁ ስላላችሁ ለዘፈናችሁ እግዚአብሔር ውይ አመሰገነችኝ ብሎ ሲኦል እንዳትገቡ እንደሚያደርጋችሁ፣ መንግስተ ሰማይ እንድትገቡ እንደሚያደርጋችሁ ነው የምታስቡት። አትገቡም። By the way ዘፋኝነት መንግስተ ሰማያት እንድትወርሱ አያደርጋችሁ፣ አትወርሱ። በንግግር ማሳመር ውስጥ ድነት የሚገኝ ነው የሚመስላችሁ። አንዳንዴ ንግግራችሁን ስላሳመራችሁ፣ ቃል አወጣጣችሁን ደግሞ የተዋበ ስላደረጋችሁ እንደዚህ ሌላ ነገር የሚፈጠር አይምሰላችሁ። ኢሉሚናቲ ላትሆኑ ትችላላችሁ፣ ሰይጣን አምላኪ ላትሆኑ ትችላላችሁ። ግን የእናንተን ስራ የሚደግፈው ራሱ አናመልከው የምትሉ ሰይጣን ነው እናንተን እየደገፋችሁ ያለው። ከክርስቶስ ሀሳብ ውጭ ያለን የትኛውንም ነገር support የሚያደርገው የሚደግፈው ሰይጣን ነው። ዘፈን ደግሞ የእግዚአብሔር ሀሳብ አይደለም። ስለዚህ የእናንተን ስራ የሚደግፈው ሰይጣን ነው።
ይህ ልጅ በደንብ ሀሳቤን ይገልጽልኛል። በጣም ቬሮኒካ አዳነ ፎቶዋ ስለተጠቀመች ወይ ደግሞ በፎቶዋ ብቻ እቺ የ666 አማኝ ነች 666 የምትከተለው ሳይሆን በተፈጥሮ ዘፈን በቃ ዘፈን የሴጣን ግብር ነው። ዘፈን የትኛውን ቤተ እምነት አይፈቅድም። ዘፈን ማለት የሴጣን ግብር ነው። አለቀ። ዘፋኝ ዘፈንም ሆነ የሚዘፍነውም አዛፋኙም አጫፋሪውም ጠቅላላ መንግስተ ሰማያትን አይወርስም። የመጽሐፍ ቅዱስ ቃል ነው፣ የእግዚአብሔር ቃል ነው። አለቀ። ዘፈኑ ራሱ ዘፈን መዝፈንሽ ራሱ መንግስተ ሰማያትን አያዋርስሽም። አለቀ። ይሄ ብቻ ይበቃል። እኔ ያልኩት የተናገርኩት ንግግር ሰውን በፎቶ በተለያዩ ነገሮች በልብስ ምናምን ነገር ወይ ደግሞ በአኳኋኑ ምናምን 666 ተከታይ ነው ብላችሁ ከምትፈርጁ ዘፈን ሰው ከእግዚአብሔር ጋር መጣበቅ ከፈለገ፣ ከእግዚአብሔር ጋር መወዳጀት ከፈለገ ዘፈን ማቆም አለበት። ዘፈን እየዘፈንን እግዚአብሔር ነው የረዳኝ ማለት ተገቢ አይደለም። እኔም ያልኩት ዘፈን ኃጢአት ነው፣ በቃ ከእግዚአብሔር መንግስት ያስወጣል። ይህን የተናገርኩት እንጂ ቀጣች 666 ነች እንደዚህ ኮፍያ ምናምን በዚህ ምናምን ነገር በፎቶ በተለያዩ በልብስ ምናምን ነገር አይታችሁ ሰው ላይ ከምትፈርዱ በቃ ዘፈን ኃጢአት ነው። ዘፈን መንግስት ሰማያትን አያወርስም። ስለዚህ እግዚአብሔር ረዳኝ ምናምን ማለታችን፣ ምክንያቱም እግዚአብሔር ዘፈን አይወድም። አለቀ ደቀቀ። በዚህ ይህን ንግግር ነው የተናገርኩት እኔም ባለፈው። ከተፈጠሩት በእስራኤልና በሊባኖስ መካከል ከተደረጉ ሽኩቻዎች መካከል የኢራኑ ጠቅላይ ሚኒስትር አያቶላ የተናገሩት ንግግር በርካቶችን አስገርሟል ብያችኋለሁ። እሱን ዜና አስደምጣችሁና እመለሳለሁ።
ትናንትና በሙስሊሙ ጁማ ቀን በኢራን ምንድን ነው የተፈጠረው የሚለውን በአጭሩ ጀባ ልበላችሁ። ይህ በምስሉ ላይ የምታዩት የተፈጸመው በኢራን ነው፣ በታላቁ ሞሳላ መስጂድ። ትናንትና ብዙ የትራንስፖርት አገልግሎት የሚሰጡ ሰዎች በኢራን የሚገኙ ለህዝቦቻቸው ነፃ የትራንስፖርት አገልግሎት ሰጡና እነዛ በብዙ 10,000 የሚቆጠሩ ህዝቦች በምታዩት መልኩ በታላቁ ሞሳላ መስጂድ ተገኙ። እነዚህ ህዝቦች በዚህ በታላቁ ሞሳላ መስጂድ የተገኙበት ዋነኛ ምክንያት አንደኛው የአገሪታቸው ወይም ደግሞ የሀገሪቱ ታላቁ የጠቅላይ ገዢ ነው አያቶላ አሊ ካሜኒ ከፍተኛ ንግግር ሊያደርግ ስለሆነ ነው። ሁለተኛ ደግሞ ከ2020 በኋላ ለመጀመሪያ ጊዜ አያቶላ አሊ ካሜኒ የጸሎት ስነ ስርዓቱን ሊመሩት ስለሆነ ነው። ምክንያቱም በሙስሊሞች ትናንትና አርብ ጁማቸው የተቀደሰ ቀናቸው ስለሆነ፣ ስለዚህ በዚህ በታላቁ ሞሳላ መስጂድ የሀገሪቱ ጠቅላይ ገዢ የሆኑት አያቶላ አሊ ካሜኒ ምን አሉ የሚለውን ጀባ ልበላችሁ። ይህንን በታላቁ ሞሳላ መስጂድ ያደረጉት ንግግር እስራኤል በኢራን ጥቃት ከተፈጸመባት ከ3 ቀናት በኋላ ነው። እንግዲህ በዚህ ንግግር የተናገሩት ንግግር ምን መሰላችሁ? ሰሞኑኑ ኢራን በእስራኤል ላይ የሰነዘረችው ጥቃት ትክክለኛ፣ ምክንያታዊና ህጋዊ ነው ሲሉ ተደመጡ። ከዛ በተጨማሪ ደግሞ ለእስራኤል ላለፉት ጊዜያቶች ለፈጸመቻቸው ትልልቅ ወንጀሎች ዝቅተኛ፣ በጣም ዝቅተኛ የሚባል ቅጣት ነው ሲሉ ተደመጡ። ቅድም እንዳልኳችሁ ለመጀመሪያ ጊዜ በ2020 ነው የጸሎት ስነስርዓቱን የመሩት አያቶላ አሊ ካሜኒ። እሱም United States of America የቀድሞ senior top military commander ኣቸው የሆነውን ቃሲም ሱሌይማንን ከገደለች በኋላ ነው የጸሎት ስነ ስርዓቱን በ2020 የመሩት። እንግዲህ ከዛ በተጨማሪ ደግሞ ለሂዝቦላው መሪ በቅርቡ ለተገደለው ነስረላ፣ ከዛ በተጨማሪ ደግሞ በኢራን ለተገደለው የሐማሱ political leader ለነበረው እስማኤል ሃኒ ከፍተኛ የሆነ አድናቆት ሲሰጡ ነበረ። ያ ማለት በፓለስታይን እንዲሁም ደግሞ በሊባኖሱ ላለው ሂዝቦላ ላደረጉት እንዲሁም ደግሞ በመካከለኛው ምስራቅ ላሉ ሙስሊሞችና ላሉ የሙስሊም አገራት ላበረከቱት አስተዋጽኦ ከፍተኛ ሙገሳም ሲሰጧቸው ነበረ። ከዛ በተጨማሪ ደግሞ እነዚህ Axis of Resistance የሚባሉት በኢራን በከፍተኛ ሁኔታ የሚደገፉት የየመኑ ሁቲ እንዲሁም የሊባኖሱ ሂዝቦላ እንዲሁም ደግሞ የፓለስታይኑ ሐማስ በፍጹም ከእስራኤል ለሚሰነዘርባቸው ጥቃት ወደኋላ እንደማይሉ፣ እስራኤልን ፊት ለፊት እንደሚጋፈጧት፣ በ October 7 ከተቀሰቀሰው ግጭት ጀምሮ ፊት ለፊት እንደሚጋፈጧት ገልጸዋል። ከዛ በተጨማሪ ደግሞ በይፋ የወጡበት ሌሎች ሁለት ምክንያቶችን ነግራችኋለሁ። የመጀመሪያው ሰሞኑኑ በ social media በስፋት እየሰማችሁት ያለው ከፍተኛ ቁጥጥር ወደሚደረግበት ቦታ ተደብቋል የሚል ወሬ ነው። የሐማሱ political leader እስማኤል ሃኒ በኢራን ከተገደለ በኋላ በመፍራታቸው የተነሳ ከፍተኛ ጥበቃ ወደሚደረግበት ቦታ ተደብቋል የሚል ወሬ በጣም ስለተስፋፋ እሱን ውሸት እንደሆነ ለማሳየትና ጠንካራ እንደሆነች ኢራን ለማሳየት ነው ፊት ለፊት የወጡት ማለት ነው።
እንግዲህ እንደተመለከታችሁት ነው የኢራኑ ጠቅላይ ሚኒስትር ማለትም የኢራን ገዢው አያቶላ የተናገሩት ንግግር በርካቶችን አስገርሟል እና ኢራን በጣም ጠንካራ እንደሆነች እና እስራኤልን ፊት ለፊት እንደምትጋፈጣትም ተናግረዋል ማለት ነው። እስራኤልም አጸፋዋ ገና በጉጉት እየተጠበቀ ነው የሚገኘው። በርካቶች እስራኤል ምን አይነት አጸፋ ለኢራን ትመልሳለች የሚል ጉጉትም አድሮባቸው በርካቶች እየተጠባበቁ ነው የሚገኙት። ይሄ ነገር የኢራንና የእስራኤል ጉዳይ በዚሁ የሚቀጥል ከሆነ ንክኪው ወደ ተለያዩ ትላልቅ ሀገራት የሚሄድ ነው የሚሆነውና ሶስተኛ ዓለም ጦርነትም ይነሳል ተብሎ ይጠበቃል። ስለዚህ ከአሁኑ እንደዚህ አይነት ነገሮችን እኛ ኢትዮጵያንም ባንቃወም፣ ድል ለእስራኤል ድል ለፊልስጤም እያልን ጊዜያችን ከምናቃጥል ለዓለም ጸሎት ብናደርግ ይሻላል። ምክንያቱም ዓለም ላይ ጦርነት ተነሳ ማለት ኢትዮጵያ በተዘዋዋሪ አፍሪካ ትጎዳለች። ምክንያቱም ዝቅተኛ ሀገር ነን፣ በረሃብ አለ፣ በጣም የተለያዩ ነገሮችም እኛ ላይ ጫናው ስለሚፈጥር እንደ ሀገር እንደ ዓለም መዋደዱ መከባበሩ ይሻላል በሚለው ብንቀጥል ይሻላል ማለት ነው። ውድ የተከበራችሁ ተመልካቾቻችን የዛሬው ፕሮግራማችን ይህን ይመስል ነበረ። ስላዳመጣችሁ እጅግ አድርጌ አመሰገንኩኝ። ቸር ሰንብቱ።